ሰላም ሰላም የዚህ ቻናል ተከታታዮች፣ ዛሬ ይዤላችሁ የቀረብኩት እንግዲህ በ2018 በርካታ የሚባሉ የግልና የመንግስት ባንኮች ለሁሉም የማህበረሰብ ክፍል ደረጃ በሚባል መልኩ የተለያዩ የብድር አማራጮችን እንዳዘጋጁ እየሰማን እንገኛለን። ስለዚህ እኛ በተለይ ስራ ጀምረን በማስፋፊያ ገንዘብ በእጦት ምክንያት የተቸገርን ካለን፣ እንዲሁ ደግሞ ስራ ለመጀመር ምንም አማራጭ ሳይኖረን ሀሳቡ እያለን ገንዘብ ባለመኖር ምክንያት ቁጭ ብለን በጣም ጥያቄ እየፈጠረብን ቁጭ ያለን እና የተቸገርን ሰዎች እንኖራለን ብዬ አስባለሁ። ስለዚህ ለሱ መልስ የምታገኙበት ነው ዛሬ። ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ። ዛሬው ነጥቤ ምንድን ነው? ለዚህ የባንክ ብድር ተጠቃሚ ለመሆን እኛ ለባንኮች ልናስገባው የምንችለው ሰነድ ምን ምን ጉዳዮችን ያካተተ መሆን አለበት የሚለውን ይዤላችሁ ቀርቤያለሁ። በደንብ ተከታተሉኝ። 9 ክፍሎችን ያካተተ የብድር ፕሮፖዛል ማዘጋጀት አለብን ማለት ነው። ይህን ደግሞ ለማዘጋጀት የትም ቦታ መሄድ አይጠበቅብንም። ይህን በደንብ አዳምጠን እኛው በቤታችን ማዘጋጀት እንችላለን ማለት ነው። እንግዲህ ከዘጠኙ ክፍሎች ውስጥ የመጀመሪያው ክፍል የሰነዳችን ክፍል cover page ወይም ሽፋን ማለት ነው። እንግዲህ የመጀመሪያዋ ገጽ ማለት ናት። እዚህ ሽፋን ላይ መጻፍ ያለባቸው የመጀመሪያው የስራው ወይም እኛ ልንሰራው ያሰብነው የስራው ወይም ልንነግድበት ያሰብነው የስራ ዘርፍ ስሙ ያስፈልጋል፣ አድራሻው ያስፈልጋል፣ ስልክ ቁጥር ወይም ኢሜል ያስፈልጋል፣ ሎጎ ካለው ሎጎም እንዲሁ ማስቀመጥ ይጠበቅብናል። መጨረሻ ላይ ቀን ማስቀመጥ አለብን ማለት ነው። በሁለተኛ ደረጃ ከዘጠኙ የንግድ ፕሮፖዛል ማቅረቢያ ሰነድ ክፍሎች ውስጥ የሁለተኛው የማጠቃለያ ወይም ደግሞ executive summary የሚባለው ነው። እንግዲህ ይሄ ማጠቃለያ ወይም executive summary እጅግ ቢበዛ በአንድ ገጽ፣ ከዛ ውጭ ግን ከግማሽ ገጽ ያላነሰ ሆኖ ቢዘጋጅ መልካም ነው። ማጠቃለል ያለበት ሀሳብ ግን ጠቅላላ የፕሮጀክቱን ምን ያህል ገንዘብ እንደሚፈጅ ያካተተ መሆን አለበት። የብድሩን ዓላማ፣ የተጠየቀ ብድር መጠን ለይቶ ለምሳሌ 10 ሚሊዮን ብንጠይቅ ከ10 ሚሊዮን 2 ሚሊዮን የኛ አለን፣ 2 8 ሚሊዮን ብር እንድንበደር የፈለግን ብለን የምናቀርበው ከሆነ ይህን ለይተን ማቅረብ አለብን። እንዲሁ ብድር ተጠቃሎ የሚመለስበት ጊዜና የአመላለስ ሂደቱ በየወሩ ነው በየአመቱ የሚለውን ዝርዝር መረጃ ያካተተ መሆን አለበት። እንዲሁም ደግሞ የንግድ ሀሳቡ ጥቅሞች፣ በተለይ ይህን ስራ ስንሰራ ምን ጥቅም ይሰጣል ለአካባቢው ማህበረሰብ፣ የስራ ዕድል በመፍጠር፣ ከውጭ የሚመጡ የእቃዎችን በማስቀረት በማህበራዊና ኢኮኖሚያዊ ጠቀሜታ በኩል ያለው ፋይዳ ምንድን ነው የሚለውን የሚያሳይ አጠር ያለ ከግማሽ ገጽ እስከ አንድ ገጽ የሆነ ጽሁፍ የሚዘጋጅበት ማለት ነው። እንግዲህ ሶስተኛው ክፍል የንግዱ ወይም የፕሮጀክቱ መግለጫ ነው። እኛ የምንሰራው ስራ መግለጫ ማለት አንደኛ ህጋዊነቱ ነው። ምናልባት ስራውን ጀምረነው ማስፋፊያ እየጠየቅን ከሆነ የንግድ ፍቃድ ይኖረናል፣ ንግድ ምዝገባ ይኖራል፣ TIN number ይኖራል፣ እነሱ ሰነዶች አሉን የሚለውን መግለጽ አለብን። እንዲሁም ደግሞ የባለቤትነት ሁኔታው፣ በተለይ ባለቤትነታችን በግል በአንድ ሰው የተመሰረተ ድርጅት ነው ወይስ ደግሞ በአክሲዮን ነው ወይስ ደግሞ PLC ነው የሚለውን በደንብ አብራርተን መጥቀስ አለብን ማለት ነው። እንዲሁ የስራ ቦታው የት ነው የምንሰራው ይህን ስራ የሚለውን መግለጽ አለብን። የመስራቾች መረጃ መቀመጥ አለበት። ተልእኮና ራዕይ መቀመጥ አለበት። ምርትና አገልግሎት፣ በተለይ እኛ የጠየቅንበት ብድር ዘርፍ ምንድን ነው የሚሰራው የሚለውን፣ ምርት ከሆነ ምርት፣ አገልግሎት ከሆነ አገልግሎቱን መግለጽ አለብን። ሁለተኛ ደረጃ የብድር ፕሮፖዛላችን ማካተት ያለበት የሰነድ ክፍል የገበያ ትንተና ነው። በዚህ ውስጥ የገበያ ትንተና ሲባል ቀጥተኛ የምርቱ ተጠቃሚዎች እነማን ናቸው? ወጣቶች ናቸው፣ ህጻናት፣ አዋቂዎች፣ ሴቶች ወይስ ደግሞ ሁሉም የማህበረሰብ ክፍል የሚለውን የምንለይበት ማለት ነው። እንዲሁ በዚሁ በገበያ ትንተናችን ክፍል ውስጥ የተፎካካሪዎች ልየታና ትንተና፣ እኛ ልንሰራ ያሰብነውን ስራ በአካባቢያችን ምን ያህል ሰው እየሰራው ነው?
እነሱ በሚሰሩት ስራ ምን ያህል የገበያ ፍላጎት አለ፣ ምን ያህል ደግሞ ምርት አለ የሚለውን ልዩነቱን ማሳየት አለብን። በመጨረሻ የዚሁ ክፍል ላይ የ SWOT analysis የሚባል አለ። በጥንካሬ፣ በድክመት፣ በመልካም አጋጣሚና በስጋት እኛ ይህን ስራ እንስራው ብንል ምን ያጋጥማል የሚለውን የምንዳስስበት ማለት ነው። በአምስተኛ ደረጃ፣ በአምስተኛ ክፍል 5 ማካተት ያለበት የንግድ ብድር ፕሮፖዛላችን የፕሮጀክቱ ዝርዝር ዓላማ ነው። እንግዲህ የፕሮጀክቱ ዝርዝር ዓላማ ማለት ብድሩ በቀጥታ ለምንድን ነው እኛ የምንፈልገው? እኛ የምንፈልገው ብድር ለማሽን ግዢ ነው፣ ለስራ ማስኬጃ ነው፣ ለማስፋፊያ ነው፣ ለጥሬ ዕቃ ግዢ ነው፣ ለምንድን ነው የምናውለው የሚለውን በደንብ ተንትነን ማሳየት አለብን። ሌላው የምንገዛቸው እቃዎችም እንዲሁ በምን ያህል ዋጋ እያንዳንዱ ማሽን cost breakdown መሰራት አለበት ማለት ነው። ሌላው የአተገባበር መርሃ ግብር ማለት ነው። አንዴ 10 ሚሊዮን ብድር ጠይቀን 8 ሚሊዮን የምንጠይቀው ብድር ቢሆን 8ቱ ሚሊዮን በአንድ ቀን የሚገዛ ግዢ ላይሆን ይችላል። ስለዚህ በየ ወቅቶቹ በየትኛው ወቅት ላይ ልንፈልገው እንደምንችል በመርሃ ግብር ማሳየት አለብን ማለት ነው። በስድስተኛ ደረጃ ማካተት ያለበት የብድር ፕሮፖዛላችን የፕሮጀክት አዋጭነት መለኪያ የሂሳብ ሰሪዎችን መስራት አለብን። በተለይ እነዚህ more technical የሆኑ ቃሎች ናቸው። የ return on investment ROI፣ IRR፣ NPV፣ break even እና ሌሎች payback period የሚባሉ አሉ። እነሱን የሚያሳይ ትንተና ማሳየት አለብን ነው። ሰባተኛ የ technical አዋጭነት ነው። Technical አዋጭነት ሲባል አንድን ምርት ወይም ደግሞ አገልግሎት ለማምረት ከየት ተነስተን የት መሄድ እንዳለብን የሚያሳየው የስራ ሂደትን ማሳየት አለብን። እንዲሁም ደግሞ የማሽነሪ ወይም የቁሳቁስ ዝርዝር ማሳየት አለብን። የጥሬ ዕቃ ወይም የግብዓት ምንጭ ከየት እንደምናገኝ ማሳየት አለብን ማለት ነው። ሌላው መሰረተ ልማቶች በተለይ መብራት፣ ውሃ፣ መንገድ በአካባቢያቸው ያሉ በእኛ ልንሰራው ባሰብነው የስራ መስክ ላይ አካባቢ አሉ የሉ የሚለውን ማመላከት አለብን። በስምንተኛ ደረጃ ክፍል 8 ማካተት ያለበት የአስተዳደርና የድርጅት መዋቅር። እዚህ ላይ እንግዲህ የዋና ዋና የ department ኃላፊዎች እና የስራ አስኪያጁ ሚናና ኃላፊነት መቀመጥ አለበት። የሰራተኞች profile መቀመጥ አለበት። የስራ መዋቅር chart መቅረብ አለበት። የሰራተኞች ቁጥር፣ እኛ ልንሰራ ባሰብነው የስራ መስክ ላይ ምን ያህል ሰራተኞች ልናሳትፍ አስበናል? የሙያ ደረጃቸውስ? የጉልበት ሰራተኛ፣ ዲፕሎማ፣ ዲግሪ፣ master እያልን ከወርሃዊ ደሞዛቸው ጋር አያይዘን ማቅረብ ያስፈልጋል ማለት ነው። ዘጠነኛና በመጨረሻ ደረጃ ማካተት ያለበት ክፍል ደጋፊ ሰነዶች የሚባሉ ናቸው። ደጋፊ ሰነድ የሚባሉት የንግድ ፍቃድ ኮፒው፣ ምዝገባ፣ TIN number፣ እነዚህ ኮፒያቸው አብሮ attach ሆኖ መያዝ አለበት። ሌላው ስምምነቶች፣ በተለይ የማህበር ከሆነ የመተዳደሪያ ደንብ እና የመመስረቻ ጽሁፍ የሚባሉ መተዳደሪያ ደንቦች እና ስምምነቶች አብረው ኮፒ ሆነው መያዝ አለባቸው። ሌላው CV፣ በተለይ ትምህርት ዝግጅት የዋና ዋና የ department ኃላፊዎች እና የስራ አስኪያጆች ወይም ደግሞ ሌሎችም ሰራተኞች ካሉ እንዲሁ CV ያቸው ኮፒ ሆኖ መግባት አለበት ማለት ነው። ሌላው የመሬት ሊዝ፣ በተለይ ከመንግስት ጋር በሊዝ ያገኘነው ቦታ ካለ፣ በክራይ የያዝናቸው የግለሰብ መሬቶች ካሉ እነዚሁ ውል የተያዘበት original ሰነዱ ኮፒ አብሮ ይገባል ማለት ነው። እንዲሁ መጨረሻ ላይ የአካባቢና ማህበራዊ ማዕቀፍ ሰነዶች ከሚመለከተው የአካባቢና ጥበቃ ጽሕፈት ቤት የሚሰጡ ፈቃዶች አሉ። እነሱ ኮፒ ሆነው አብረው መያዝ አለባቸው። እርግጠኛ ነኝ እነዚህን ሰነዶች አሟልተን ለምናቀርበው የብድር ፕሮፖዛል ባንኮች ብድር ይሰጡናል ብዬ ተስፋ አድርጋለሁ። በጣም አመሰግናለሁ ስላዳመጣችሁኝ። በቀጣይ በጣም እጅግ ምርጥ በሆነ ርዕስ እንገናኛለን። በድጋሚ subscribe ማድረጋችሁ እንዳትረሱ። እስከዛው ግን ቻው።